የማንቸስተር ዩናይትድ የቅርጽ ለውጥና የአጨዋወት style መቀየር እንደዚሁም ደግሞ የአሸናፊነት ወደ ኦልትራፎርድ መመለስ በግልጽ እየታየ ነው። ማንቸስተር ዩናይትዶች እንግዲህ አሁን የራስ መተማመናቸው ከፍ እያለ፣ የአሸናፊነት ስሜታቸው እየጨመረ፣ በአሰልጣኝ ሩበን አሞሪም ስር ያ የጠፋውን የአሸናፊነት መንፈስ ዳግም እያገኘ እንደሆነ በበርካታ ጨዋታዎች እየታዩ የመጡ እውነታዎች ናቸው። ማንቸስተር ዩናይትድ ከአሰልጣኝ ሩበን አሞሪም ጋር የት ይደርሳል የሚለው የበርካቶች ጥያቄ ነው። በሌላ በኩል አርሰናል አሁንም ከፍተኛ እንቅስቃሴ ያደረገ ነው። ነገር ግን የሌፕዚንጉን ተጫዋች ሴስኮን በውሰት ለማስፈረም የማይቻል እንደሆነ የሴስኮ ወኪል እንደተናገረ ተሰምቷል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። እንደተለመደው በዕለቱ ወሳኝ ወሳኝ ስፖርታዊ መረጃዎች ተመልሼ መጥቻለሁ። እንግዲህ ዕለቱ በጣም ወሳኝ ወሳኝ ስፖርታዊ መረጃዎች የተሰሙበት፣ በተለይም እንግሊዝ ፕሪምየር ሊግ ላይ ትኩረት የሚያደርገው ቆይታችን እነሆ ይጀምራል። አብራችን ቆዩ። ማንቸስተር ዩናይትድ ከ1-0 መመራት እንግዲህ በትላንትናው ዕለት 3-1 ማሸነፉ በርካታ የማንቸስተር ዩናይትድ ደጋፊዎችን ያስደሰተ ነው። ይህ ደግሞ ለታክቲሽያኑ ሩበን አሞሪም ምስጋና ይግባውና አንድ ጎል ያስቆጠረው አማድ ዲያሎ፣ ሶስት ግቦችን ያስቆጠረው አማድ ዲያሎ እንግዲህ በትላንትናው ምሽት ደምቆ ቢያመሽም አሰልጣኝ ሩበን አሞሪም ግን ጨዋታ የሚያነቡበትና ጨዋታን የሚቀይሩበት መንገድ በበርካቶች ዘንድ እንዲደነቁ እያደረጋቸውም ይገኛል። አሰልጣኝ ሩበን አሞሪም ጨዋታውን እዛው እየተካሄደ ግብ ከተቆጠረባቸው ወይም ደግሞ ጨዋታው እንቅስቃሴ ጥሩ ካልመሰላቸው የሚቀይሩበት መንገድ በርካቶችን እያስደነቀ ሲገኝ የጨዋታ ማንበብ ክህሎታቸውም እጅግ አስደናቂ ነው እየተባለ ነው። ሩበን አሞሪም እንግዲህ ይህንን የጨዋታ ማንበብ ችሎታቸውን በሊቨርፑሉ የላንክሻየር ደርቢ አንፊልድ ላይ አሳይተዋል። በኤፍኤ ካፕ ከአርሰናል ጋር በነበረው ወሳኝ ጨዋታ አሳይተዋል። ትላንትናም ደግሞ ለመውረድ ከሚታገለው ሳውሳምፕተን ጋር የነበረውን የተቸገሩበትን ጨዋታ በስተመጨረሻም ቀይረው ውጤት ማስመዝገባቸው የጨዋታ ማንበብ ብቃታቸው እንዲደነቅ ቢያደርግላቸውም ከጨዋታ በኋላ ግን የአሰልጣኙ ሩበን አሞሪም ጥሩ አልተንቀሳቀስንም ሲሉ እውነቷን ተናግረዋል። የዛሬ አቋማችን ጥሩ አልነበረም ያሉት ሩበን አሞሪም በወሳኝ ሰዓት አማድ አስፈልጎን ነበር፣ ነገር ግን አስፈላጊው ነገር ማሸነፍ መቻላችን ነው ሲሉ ተናግረዋል። ቡድኑ በጨዋታው ድካም ተሰምቶታል። ከሊቨርፑል ጨዋታና 120 ደቂቃ ከፈጀው የአርሰናል ጨዋታ በኋላ ነው፣ አድካሚ ነው፣ ስለዚህ አስፈላጊ ድል ነው ሲሉ አሰልጣኝ ሩበን አሞሪም ሲናገሩ ቡድን ውስጥ ገና ብዙ የምንሰራው ነገር እንዳለ ይሰማኛል በማለት ተናግረዋል። ታዲያ እውነቱን መናገራቸውን በበርካታ የዩናይትድ ደጋፊዎች ዘንድ እንዲወደዱ ያደርጋቸዋል። እንደ ቀድሞ አሰልጣኝ ኤሪክ ቴንሃግ ሁልጊዜ ጥሩ ነን እያሉ ደጋፊውን ለማታለልም የማይሞክሩበት መንገድ እንግዲህ አስደሳች አድርጎታል። አማድ ዲያሎ ትላንትና ምሽት እንግዲህ ሀትሪክ ከሰራ በኋላ በህይወቴ የማልረሳው ምርጡ ሳምንት ነው ሲል ተናግሯል። በእግር ኳስ በራስ መተማመን አለብህ፣ በጣም ደስተኛ ነኝ፣ ምናልባት የህይወቴ ምርጡ ሳምንት ነው ሲል ተናግሯል። ለማንቸስተር ዩናይትድ መፋለም እፈልጋለሁ፣ አሰልጣኙ እንድጫወት የፈለገበት ቦታ ላይ እጫወታለሁ ሲል የተናገረ ሲሆን በአርሰናልና ሊቨርፑል ጨዋታ ጥሩ ውጤት ነበረን፣ በራስ መተማመናችን ጨምሯል፣ ዛሬ ጨዋታውን ማሸነፍ ይገባናል፣ በውጤቱ ደስተኛ ነኝ ሲል የተናገረው አማድ ዲያሎ ሀትሪክ ሲሰራ እንግዲህ የጨዋታው ኮከብ ተብሎ መመረጥም ችሏል። ማንቸስተር ዩናይትድ በቀጣይ በእንግሊዝ ፕሪምየር ሊግ ከብራይተን ጋር ጨዋታውን የሚያደርግ ይሆናል። አርሰናል የሌፕዚንጉን ተጫዋች ቤንጃሚን ሴስኮን ወደ ኤምሬትስ ለማምጣት ከፍተኛ እንቅስቃሴ እያደረገ ቢሆንም በውሰት ግን ሴስኮ ወደ አርሰናል አይመጣም ሲሉ የቤንጃሚን ሴስኮ ወኪል ተናግረዋል። የሌፕዚንጉ ተጫዋች ቤንጃሚን ሴስኮ እንግዲህ አርሰናልን በውሰት ሊቀላቀል ይችላል መባሉን መሰረተ ቢስ ሲል ነው የሴስኮ ወኪል ጉዳዩን ያጣጣለው። የቤንጃሚን ሴስኮ ወኪል እንደተናገረው ከሆነ ሴስኮን በውሰት ለአርሰናል ስለመስጠት ከአርሰናል ጋር ተነጋግሬ አላውቅም ሲል የተደመጠው ወኪሉ እሱ የውሰት ተጫዋች አይደለም ብለዋል። ወኪሉ አክሎም ቤንጃሚን ሴስኮ በጥር ወደ ሌላ ክለብ መዘዋወር አለመዘዋወሩ ውሳኔው የሌፕዚንግ መሆኑን አስረድተዋል። አርሰናል ቤንጃሚን ሴስኮን ለማስፈረም ባለፈው ክረምት ከፍተኛ ጥረት ማድረጋቸው የሚታወስ ሲሆን አሁንም ፍላጎቱ እንዳላቸው ተዘግቧል። ይሁን እንጂ ተጫዋቹ በጥር ወር ሌፕዚንግን ይለቃል ተብሎ እንደማይጠበቅ ነው እንግዲህ የተዘገበው። ወኪሉ በተለይ አርሰናሎች ከፍተኛ ገንዘብ ከመደቡ ሊለቅ ይችላል እንጂ በውሰት የምንሰጠው ተጫዋች አይደለም ሲል አስረግጦ ተናግሯል ማለት ነው። ሌላኛው ማንቸስተር ሲቲ የፊት ለፊት መስመር አጥቂያቸውን የኖርዌያዊን ኤርሊንግ ብራውት ሃላንድ ውል አራዝመዋል። ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ ቤት እጅግ ለረጅም ዓመታት የሚያቆየውን ውል መፈረሙ ደግሞ በርካቶችን አነጋግሯል። ታዲያ ኤርሊንግ ብራውት ሃላንድ ለ9 ዓመታት በማንቸስተር ሲቲ ቤት የሚያቆየውን ውል ነው የፈረመው። ኤርሊንግ ብራውት ሃላንድ 9 ዓመት ከግማሽ ዓመት የሚያቆየውን ውል በይፋ ሲያኖር የ24 ዓመቱ ተጫዋች እንግዲህ በአዲሱ ኮንትራት የማንቸስተር ሲቲ ከፍተኛው ተከፋይ ተጫዋች እንደሚሆን ተገልጿል። ማንቸስተር ሲቲ እስከ 2027 በሚዘልቀው የሃላንድ የድሮ ኮንትራት የነበረውን የውል ማፍረሻ አንቀጽ በአዲሱ ውል ማስወገዳቸው ተነግሯል እና ኤርሊንግ ብራውት ሃላንድም አዲስ ውል በመፈረሜ በጣም ደስተኛ ነኝ። ማንቸስተር ሲቲ የተለየ ክለብ ነው፣ ያለውን አውጥቶ ማሳየት ለሚፈልግ ሁሉ ምቹ ቦታ ነው ሲል ተናግሯል። በነገራችን ላይ ኤርሊንግ ብራውት ሃላንድ ማንቸስተር ሲቲን ሲለቅ 33 ዓመቱ ይሆናል ማለት ነው። የ9 ዓመት ከግማሽ ውል መፈረሙ በርካቶችን አነጋግሯል። ሌሎች የዝውውር መረጃዎች እንግዲህ በርካቶች ከአርሰናል ጋር ስማቸው እየተያያዘ ነው። አርሰናል በዝውውር መስኮቱ አንድ ቢያንስ አጥቂ ለማስፈረም ከፍተኛ እንቅስቃሴ እያደረገ ይገኛል። መድፈኞቹ በቀጣይ በፕሪሚየር ሊግ ከአስቶን ቪላ ከዛ ከወልቭስ ቀጥሎ ማንቸስተር ሲቲን ያስተናግዳሉ። ለዚህም እንግዲህ ለዋንጫው መፎካከር ከፈለጉ አጥቂ ያስፈልጋቸዋል። ሚኬል አርቴታም ይህንን አጽንኦት ሰጥተው አምነውበታል። ውድ አድማጭ ተመልካቾቼ ለዛሬ ወሳኝ ያልኳቸው ስፖርታዊ ጥንቅሮች እነዚህ ናቸው። ለቻናል አዲስ የሆናችሁ የደወል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ ሰላም ይሁንላችሁ።